ሲቀርቡሽ መከራ፣ ሲርቁሽ መከራ፣ አንድ ቀን ትርፍ የለው ሁልጊዜ ኪሳራ። ሩታ እንግዲህ በጣም በሚገርም ሁኔታ የሄርሜላና የአብርሽ ጥምረት እጅግ በጣም ሰላም እየነሳት ይገኛል። እንግዲህ ራሷን አንድም ቀን ጥፋተኛ ስታደርግ አይቻት ሰምቻት አላቅም። በዙሪያ ያሉትን ሰዎች ነው እንግዲህ ጥፋተኛ እንደሆኑ፣ አብሶ አብርሽ ሙሉ በሙሉ ጥፋተኛ እንደሆነ ያስመስላል የምታወራው። እንዲሁም ደግሞ የቀረባት ሰው ሁሉ ታማኝ እንዳልሆነ ነው እያወራች የምትገኘው። ግን የእሷ ጥፋት የእሷ ስህተት ምንም ሊገባትም ልትረዳውም ቆም ብላ ልታስብበትም አልቻለችም። ሄርሜላም እንግዲህ እንደምታዩት አብርሽ የኔ ነው ከኔ ውጭ የትም አይሄድም ብላ እንግዲህ በደንብ ፍቅር እየሰጠችው ትገኛለች። በዚህ ሰዓትም እንግዲህ ምርጫው ያደረገው ሄርሜላን ነው። ለጊዜውም ቢሆን ትልቅ ደስታን እየሰጠችው ትገኛለች። ሩታ እንግዲህ በዛም ሄዳ እየየ ትላለች፣ በዚህም ሄዳ እየየ ትላለች። ነግሬያችሁ ነበረ። እኔ ይህ ቪዲዮ መቼ መሰላችሁ ቆይቻለሁ። አብርሽ ቆርጦ ቢተዋት ያን እየለመናት የነበረ ሰዓት ላይ በዲኤንኤው ምክንያት ተናግሬ ነበር። ይህ ልጅ ትቶ ቢተዋት እስከ መጨረሻው በቃ እንደውም አታስፈልጊኝም ብሎ ቢተዋት የምትጎዳው እሷ ናት፣ እያለቃቀሰች የምትመጣውም እሷ ነች ብዬ ተናግሬ ነበር። ይኸው የተፋውት ምራቄ ሳትደርቅ እንግዲህ ሩታ እሳት ለብሳ እሳት ጎርሳ እንግዲህ ነብር ሆና መጣለች ማለት ነው። ሄርሜላን አገናኙኝ ማውራት ፈልጋለው ምናምን እያለች ነው የምትገኘው እና አቤልንም እናንተ ናችሁ እያጣበሳችሁ የምትገኙት፣ እናንተ ናችሁ እንደዚህ እያደረጋችሁ የምትገኙት፣ እናንተ ናችሁ እየጎዳችሁኝ ያላችሁት፣ እናንተ ናችሁ ለአብርሽ ክፍተት እየሰጣችሁ ያላችሁት እያለች ትገኛለች። ግን ደግሞ በራሷ ጥፋት ነው ትዳሯን ልታጣው ጫፍ ደርሳ ያለችው። እሷ በጣም ለምኗት ነበረ። የእውነቴን ነው የምላችሁ ትዳሯን፣ ቤቷን፣ ህይወቷን ትታ ሄደችው፣ ፍቅሯን ጥላ ሄደችው ራሷ ነች እንጂ አብርሽ አይደለም። ሙሉን ነገር በአብርሽ ጥፋተኛ ስታደርግ በጣም ገረመኝ። አንድ ቀን እንኳን ራሴ ነኝ ጥፋተኛ፣ እንዲህ ነው ያደረግኩት፣ እንደዛ ነው ያደረግኩት ብላ ለማውራት ራሱ የሆነ ድፍረት የላትም። ምን እንደነካት ምን እንደሆነች አላውቅም፣ ግን እየተጎዳች ያለችውም ራሷ ነች። እንግዲህ ሰው የዘራውን ነው የሚያጭደው። የምሬን ነው የምላችሁ። ሩታ ታሳዝነኛለች ከምንም በላይ። አብርሽ ቢያንስ እንኳን ማለት ነው ሰው አላም ነው ብሎ በዲኤንኤ ውጤት በልጁ በጣም ከባድ ነገር እያሳለፈ ነበረ እና ያ ሰዓት በጣም ያሳዝነኝ ነበረ። አሁን ግን ሁሉ ነገር እውነታ ወጦለት እውነት ገአድ ወጦ ሩታ ብቻ አይደለችም ሚዲያም ሁሉም ሰው አውቆት እንግዲህ ሰላም እንቅልፍ ይተኛል። እና አሁንም እየተለመነች ነው ሩታ። ግን ደግሞ ሄርሜላን ይኸውልሽ እንደ ፍቅር እንደ ጽጌ መስሎሽ አንቃለሁ በጥፊ ማታለሁ ብትይ የምሬን ነው ምልሽ፣ ተይ ጥሩ አይደለም። ከእሷ ጋር መሳፈጥ ይቅርብሽ፣ የእውነት ለመናገር ማለት ነው። እና ሄርሜላ እንግዲህ እንደምታዩት ጥሩ ፍቅር እየሰጠችው በቲክታክም በዩቲዩብም እንግዲህ እያጨናነቁት ይገኛሉ። በፍቅር እየከነፉ እፍ እያሉ ይገኛሉ። ሩታ ደግሞ ይሄ ነገር እያንጨራጨራት፣ እያቃጠላት፣ እያጨሳት ይገኛል። ምንም ማድረግ አይቻልም። ሩታ ታሳዝነኛለች፣ አልዋሻችሁም። መጀመሪያም ነግሬያችኋለሁ። የምትጎዳው እሷ ናት። ልጅ የያዘችው እሷ ናት። ከቤተሰብ ርቃ የመጣች ሩታ ናት። አብርሽ ቢሄድ ብዙ ተቀባይ አለው ከቤተሰቦቹ ጀምሮ። በጣም free ሰው ነው። በቃ ነጻ ሰው ነው። ማንም ሰው የሚቀበለው ማንም ሰው የሚወደው አይነት ሰው ነው እና ሩታ ግን ይሄ ነገር አልገባትም ነበረ። እንደፈለገች ስትናገረው ቆይታ፣ እንደፈለገች ስታዋረደው ቆይታ፣ እንደፈለገች ስትረማመድበት ቆይታ ዛሬ ላይ ሌላ ሴት በህይወቱ መጣች ብላ እንግዲህ እንደምታዩት በዚህ መልኩ እሪ እያለች ትገኛለች። እና ደግሞ ሰው ማመን የኔ ጉዳይ የምትለው ነገር አለ። ማንም ሰው እኮ አልደረሰብሽም። በራስሽ ጥፋት፣ በራስሽ ቅሌት፣ በራስሽ ፍላጎት፣ በራስሽ ተነሳሽነት ነው ትዳርሽንም አብርሽንም ቤትሽንም አልፈልግም ብለሽ ሁሉን ነገር ቆርጠሽ ጨክነሽ ወጥተሽ ሄድሽ። ዛሬ እየየ የምትይው የእውነት ይቆጭሻል አውቃለሁ። ከዚህም በላይ ገና ሩታ ታለቅሳለች። እውነቱን ስነግራችሁ እኔ አይደለም ማስለቅሳት። እዚህ ጋር እኔን የምትሰድቡ ሰዎች አላችሁ። እራሷ ነች የዘራችሁ ዘር አለ እዛ ጋር አብርሽን ያሰቃየችበት መንገድ አለ፣ የመጣችበት መንገድ አለ። ስለዚህ ይሄ ተደማምሮ ምናምን ነገር ግፍ ስለሰራች ነገ ራሷ ታፍርበታለች፣ ራሷ ታለቅስበታለች። ሌላ ምንም አማራጭ የላትም። እና አሁንም እኔ ልናገር የምችለው ነገር ሩታን አይዞሽ እያላችሁ ከምታበረታቷት ጥፋቷን አምና ወደ ራሷ ተመልሳ የራሷን ሕይወት እንድትኖር አላደለ ወደ አብርሽ መመለስ አለባት። ጥፋቷን ማመን አለባት። በዚህ ሰዓት እግዚአብሔርን አብርሽ ሊያመልጣት ነው።
የለፋችበት ትዳር፣ የለፋችበት ፍቅር፣ ስንት ለፍታ ስንት ጥራ የገነባችውን ፍቅር ባንዴ ልታጣው ነው። እግዚአብሔርን እስካሁን አላጣቸውም ነበረ። አሁን ግን አብርሽ ሊሳብ ይችላል በሄርሜላ። ሄርሜላ ፍላጎቷን አይታችኋል አይደል? ጥያቄዋን አይታችኋል አይደል? ስለዚህ ከዚህ የተሻለ ምንም ነገር ሊፈጠር አይችልም። አሁንም ጥፋቷን አምና የማትመለስ ከሆነ የምትጎዳው ራሷ ነች። በቃ ምንም አታሳዝነኝም ከዚህ በኋላ። ሰው ጥፋቱን አምኖ ይቅርታ የማይጠይቅ ከሆነ፣ በማይመለከተው ነገር ውስጥ ገብቶ የሚያቦካ የሚጋግር ከሆነ የራሱ ጉዳይ። እኔ ሩታ ታሳዝነኝ ነበረ። የምር ሴትነቷ ያረገዘች አርግዛ በዚህ ልክ ነገር መብላት፣ በዚህ ልክ ከትዳሯ ውጭ ሆና መኖር የሆነ ሁሌ እየለመነሽ የሚኖር መስሎሽ ነበረ። ግን ደግሞ እሱም የራሱን ውሳኔ ወሰነ። እኔም ተናግሬ ነበር። አሁን በጣም የምትገርመኝ እና አቤልን ጥፋተኛ ታደርጋለች። ሄርሜላን ምንም አይመለከትሽም። ስለ ሄርሜላ ሲጀምር አታቅሽም፣ አታቂያትም። ምንም እሷን ማናገር አይጠበቅብሽም። ማናገር ካለብሽ አብርሽ ጋር ተነጋገሪ፣ አውሪ፣ ጥፋትሽን እመኚ፣ ወደ ራስሽ እንዲመጣ አድርጊው። በቃ ሴት ልጅ ብልጥ ናት፣ ብልህ ናት። በብልጠት በብልሃት ወደ አንቺ እንዲመጣ አድርጊ። ከዛ ውጭ ግን ሄርሜላ ጋር ሄጄ እናቆራለሁ እንደዚህ ላሉ ምናምን የባሰ አብርሽን ልታጩ ጫፍ ደርሰሻል። እርጉዝ እኮ ነሽ። በዚህ ሰዓት እኮ በጣም ብዙ ሰው ያስፈልግሻል። እንኳን ባልሽ ይቅርና ሌላ ባዕድ ብዙም ሰው ያስፈልግሻል። ግን አንቺ መጀመሪያ ምንም አልመሰለሽም ነበር። ማንም ሰው አያስፈልገኝም፣ ከዚህ በኋላ ከአብርሽ ጋር ያለው ነገር አብቅቷል፣ ከዚህ በኋላ ከአብርሽ ጋር ትዳር የሚባል ነገር የለም፣ ፍቅር የሚባል ነገር የለም፣ የራሱን ኑሮ ይኑር፣ እኔም የራሴን ኑሮ እኖራለሁ። አሁንም አብርሽ ላይ ጥፋተኛ ታደርጋለች። ለምን የእውነቱም ቢሆን ነው ያለኝ፣ የእውነቱም ቢሆን መታረቅ የፈለገው፣ የእውነቱም ቢሆን እኔ መመለስ የፈለገው እንደዚህ አይልም ነበር። እያደረገው ያለው ነገር ልጅ ቤት አስቀምጦ ቀለበት በጣቱ አድርጎ ሌላ ሴት ጋር ምንድን ነው እንደዚህ መለጣጠፍ መሳሳም? መብቱ መሰለኝ እኮ። እዚህ ጋር አንቺ ጋር ያጣውን ነገር እኮ ነው እዛ ጋር እያገኘ ያለው። እንዴ አንቺ ለምን አትሰጪውም? እስኪ በፈለገው ልክ ባልሽ ነበረ፣ ባለትዳርሽ፣ ብዙ ነገሮችን አብሮሽ ያሳለፈ ሰው፣ ፍቅር የሚገባው ሰው ነበረ። ግን አንቺ ያንን ነገር አላደረግሽም። ቤትሽን፣ ትዳርሽን፣ ፍቅርሽን ጥለሽ ወጣሽ። ምን ያደርግሽ? ወይስ እዛ የተተከለ ድንጋይ ያደረግሽው እዛ ቁጭ ብሎ የሚጠብቅሽ? ተመለሺ። እኔ አሁን ላይ ለሩታ ማዘን እያቆምኩ ነው። ታሳዝነኛለች ሁኔታዋ፣ ድርቅናዋ፣ አልበገር የሆነ የእውነት ብልህ ትመስለኝ ነበር ሩታ። በቃ ነገራቶችን በጣም በትኩረት የምታይ፣ አርቃ የምታስብ፣ የምትገምት፣ ግን አሁን ላይ በጣም የወረደ ነገር ነው እያደረገች የምትገኘው። እየተጎዳች ያለችው ራሷ ነች። እግዚአብሔርን ሩታን ከልባችሁ የምትወዱ ከሆነ ከአብርሽ ጋር ነው ደስታዋ። የምሬን ነው የምላችሁ። የትኛዋም ሴት ማለት ነው፣ የትኛዋም ሴት ባሏ ባሌ ብላ ራሷን አሳልፋ ሰጣ ከዛም በላይ አርግዛለት የምትኖር ሴት ከሌላ ሴት ጋር ሆኖ ማየት ያማታል። ውስጧ ደምቷል፣ ቆስሏል። በጣም ብዙ ጠባሳ አለባት። እግዚአብሔር ነው የምላችሁ። ወደ ትራሷ ስትሄድ፣ ወደ መኝታዋ ስትሄድ የምታለቅሰውን እንባ እናንተ አታዩላትም። የውስጧን ህመም አትረዱላትም። እኔ በደንብ ነው የተረዷት። ስለዚህ ወደ አብርሽ መመለስ አለባት። ልጇን አብራ ማሳደግ አለባት። ወደ ፍቅሯ መመለስ አለባት። ወደ ቤቷ መመለስ አለባት። አሁንም አብርሽ እየጠበቃት ነው። ግን ትንሽዬ ካረፈደች፣ እመኑኝ፣ ትንሽዬ ቀን ካረፈደች አብርሽ የሄርሜላ ሙሉ በሙሉ ይሆናል። ይህንን መቼም እንዳትጠራጠሩ። ይኸው ምን አለች በሉኝ። የምሬን ነው የምላችሁ። ወንድ ልጅ ጭቅጭቅ በቃ ወይ አትለቀው ወይ አትይዘው፣ መከራ በላችሁ እግዚአብሔርን። እስኪ እዩት፣ እንደው ዝም ብላችሁ እዩት፣ አስተውሉ። የሩታን ነገር ወይ አትይዘው ወይ አትለቀው። ነይ ብሎ ሲለምና ሲለማመጣት በቃ ጭራሽ አይንህን ማየት አልፈልግም፣ ድምፁን ራሱ መስማት አልፈልግም ትላለች። እሺ በቃ እሄዳለሁ ብሎ ሌላ ሴት ጋር ሲሄድ ደግሞ እንዴት ሄደ እሪ ብላ እምቧ ከረዩ ታለቅሳለች። ብዙ ነገሮችን ስሜት ምንድን ነው ወይ ልቀቂው ወይ ያዡ። በቃ ሁል ጊዜ በቃ ኪሳራ፣ ወይ አትሄጂ ወይ አትመጭ፣ ወይ አትወስኚ ወይ ደግሞ አትመጭ፣ ወይ አትሄጂ ወይ አትመጭ። ከባድ እኮ ነው እግዚአብሔርን። ይሄ ነገር በጣም ከባድ ነገር ውስጥ ነው ያለችው ሩታ። ግን ከመጀመሪያው ጀምሬ እኔ ስለተናገርኩኝ ምንም አይመስለኝም። በቃ ሊፈጠር የሚችለውን ነገር በደንብ እያስተዋልኩ ነው የምናገረው። እኔ ስለ ወደፊቱ በደንብ ጠንቋይ ሁኜ አይደለም፣ የሚታየኝ ነገር አለ። እኔ ከራሴ የትዳር ትርጉሙ የፍቅር ትርጉሙ የሚገባቸው ሰዎች በዚህ ልክ እንትን አይሉ። በቃ እንደፈለጉ መሆን ነው። ወጣትነታቸውን ሳይጨርሱ ትዳር ውስጥ ሩጠው ይገባሉ። ከዛ ሩጠው መውጣት ወይ ደግሞ እዛ ውስጥ ሆነው ምንም ትርጉሙ ሳይገባቸው በቃ ይዋኛሉ፣ መውጫ ያጣሉ። በቃ እና ያ ነገር መሆን የለበትም።
ሩታ ለሁሉ ነገር ተጠያቂው አንቺ ነሽ። ምንም ሌላ ሰው ምንም ምክንያት መፈለግ ምክንያት መደርደር የለብሽም። በቃ ሰበብ መፈለግ የለብሽም። አንድና አንድ በቃ እኔ ነኝ ጥፋተኛ፣ ይህን ልጅ እኮ እንደዚህ ባልለው ኑሮ፣ እንደዚህ ባላደርግ ኑሮ ጥሎኝ አይሄድም ነበር፣ ሌላ ሴት ሊመርጥ አይችልም ነበር፣ ከኔ ሌላ ገላ አይለምድም ነበር፣ ከኔ ሌላ ማንንም ሊያቅፍ አይችልም ነበር፣ ከኔ ሌላ ማንም ሴት ልትስመው አትችልም ነበር ብለሽ ቆም ብለሽ ብልጥ ጀግና ሴት ሆነሽ ይኸውልሽ ሄርሜላ ጋር ከሄድሽ የባሰ ነገሩን ነው የምታበላሹ። የባሰ እልህ ውስጥ ትከቻትና እች ልጅ ያለ በቃ ያላሰበችውን ነገር እንድታስብ ነው የምታደርጊያት። የምሬን ነው። ብልጥ ከሆንሽ አብርሽን ነው አንቺ ወደ ራስሽ መሳብ ያለብሽ፣ አብርሽን ነው ወደ ራስሽ ማምጣት ያለብሽ። አይመለከትሽም ስለ ሄርሜላ የምር የምትወጁ ከሆነ ማለት ነው። ፍቅሩ ካላለቀብሽ አሁንም የሆነ ሌላ ተንኮል ያሰብሽው ነገር ከሌለ የምሬ ነው። አንድና አንድ አማራጭሽ ከአብርሽ ጋር መሆን ነው። ወይ ደግሞ ቁርጥ አድርገሽ ትተሽ በቃ አብርሽ አይሆነኝም ከቻልሽ ማለት ነው። አትችይም አውቃለሁ፣ ግን ከቻልሽ በቃ አትሆነኝም ብለሽ ተይው። ይኑርበት ኑሮውን፣ ህይወቱን ይኑርበት። የምሬን ነው ምልሽ እንጂ ካልሆነ ልትበይ ጫፍ ደርሰሻል። እመኝ ትጎጃለሽ። እመኝ ከልጅሽ ጋር በጣም ብዙ መከራ ነው የምታሳልፊው። አብርሽን የመሰለ እንኳን አይደለም አንቺን ሚስቱን ራስሽን አሳልፈሽ የሰጠሽውን ሴት ይቅርና ሌሎቹንም ሴቶች እንዴት እንደሚንከባከብ ያውቁበታል። በጣም የዋህ ምርጥ ሰው ነው። ለሴት ልጅ ትልቅ ክብር ያለው ልጅ ነውና ይህን ሰው ልታጩ ጫፍ ደርሰሻል። የራስሽን ጥፋት የራስሽን ስህተት ካላመንሽ ታጫዋለሽ። ሌላ ምንም ማድረግ አልችልም። እኔ እንዲህ ለፍልፌ ለፍልፌ የራስሽ ጉዳይ ብዬ ተሻለሽ የሆነ ሰዓት ላይ ታሳዝኝኛለሽ። ግን ምን ማድረግ ይቻላል? አንቺ ቆም ብለሽ ማሰብ ካልቻልሽ በዚህ ልክ አእምሮሽን ድፍን ምናምን የምታደርጊው ከሆነ በየት በኩል ማንስ ገብቶ ሊያስረዳሽ ይችላል? በየት በኩል እውነታውን ልታውቂው ትችላለሽ? ይሄ ነገር እውነት ጠፍቶሽ ነው ወይስ ደግሞ እልህ ተጋብተሽ ነው አልሸነፍም ብለሽ ነው የሚባል ታሪክ የለም። እግዚአብሔርን ነው የምልሽ፣ ትዳርሽን ልታጭ ነው። ለትዳር ሲባል ለገነባሹ ያ ሁሉ መከራ ላነባሽለት ላለቀሽለት ትዳር ፍቅር ስትይ ዝቅ ብትይ ምንም የምትጎጁ ነገር የለም፣ የምትጠቀሚው ነገር እንጂ ማለት ነው። እየወደድሽው የምሬ ነው። ለአመታት ቆይተው ብዙ ልጆችን ወልደው ራሱ እየተለያዩ እያየን ነው። ለምን ባለመነጋገር። እኔ በቃ ዝቅ አልልም፣ እኔ ይቅርታ አልጠይቅም፣ በቃ እልህ በመጋባት ትዳራቸውን አፈራርሰው ቁጭ ያሉ ሰዎች አሉና ከነዛ ሰዎች ውስጥ አንዷ እንዳትሆኝ፣ single mom እንዳትሆኝ አደራሽን። የምሬን ነው። ልጅ ያለ አባት ማሳደግ በጣም ከባድ ነው። ለአንቺ ብቻ አይደለም ለልጁ ለሚወለደው ልጅ ራሱ መከራ ነውና ወደ ቤትሽ ተመለሽ። በቃ ሻንጣሽን ያዥ። አብርሽ ይቅርታ አድርግልኝ፣ በሰዓቱ ትክክል አልነበርኩም፣ የሚጎዳ ይመስሎኝ ነበረ። በዚህ በዚህ መንገድ ትክክል ነኝ ብዬ አስብ ነበር። አሁን ላይ ግን ስህተቴ ገብቶኛል፣ ጥፋቴ ገብቶኛል። ስለዚህ በቃ እንደ ድሯችን እንሆን፣ ያ የገነባነውን ፍቅር ድጋሚ እንገንባው፣ ድጋሚ ትዳራችን እናቆም፣ እንደ አዲስ እንሆን። ሰው ደግሞ ተጣልቶ ሲታረቅ ደግሞ ትልቅ ፍቅር አለ። እንደዛ ብለሽ መመለስ አንድና አንድ ምንም ምንሽ ከስጋሽ አይቆረጥ፣ እግርሽ አይቆረጥ፣ እጅሽ አይቆረጥ፣ ምላስሽ አይቆረጥ፣ ምንሽም አካልሽ አይጎልም። የምሬ ነው የምልሽ። እና ይህንን ብታደርጊ ብዙ የምትጠቀሚው ነገር አለ። ባታደርጊ ደግሞ ብዙ የምትጎጁ ነገር አለ። ለአንድ ቀን አይደለም የምትጎጁ፣ ለአንድ ወር አይደለም፣ ለአንድ አመት አይደለም፣ ለአመት አትጎጃለሽ። ልብሽ ይሰበራል። የምሬ ነው። ወንድ ልጅ ከቆረጠ ቆረጠ ነው። የምሬ ነው። ይሄንን ነው ልል የምችለው። የምትወዷት ከሆነ የምርም እች ልጅ እንድታቆም ወደ ራሷ እንድትመለስ ዝቅ ማለት እንዳለባት ለፍቅር መናገር ነው ያለብን። ይቅርታ ትጠይቅ፣ አለቀ። ካልሆነ ግን ታጠዋለች። አይኗ እያየ የሌላ ሴት ሆኖ ሚዲያ ላይ ነው የምታየው። እንግዲህ አብርሽን ባጠገቡ እንኳን ማለፍ አትችልም፣ ሰላም እንኳን ማለት አትችልም። ስለዚህ ይህንን ነገር እናድርግላት፣ ትልቅ ውለታ እንዋልላት። በቃ የምሬ ነው። አይዞሽ በርቺ፣ ምንም አያደርግልሽም፣ አብርሽ ባለጌ ነው፣ ለትዳሩ ክብር የለውም እያለን ዝቅ ከምናደርገው ምንም ችግር የለበት፣ ምንም ጥፋት የለበት። ያለ ስም ስም የተሰጠው ልጅ አለ ተባለ፣ ከዛ ሴት ጋር ማግጥ አልተባለ፣ እዚህ ሴት ጋር ማግጥ አልተባለ፣ አልማገጥኩም አለ። እውነታውን አስረዳ፣ እውነታውን ማስረጃ። የአብርሽ እኮ ማስረጃ ባይወጣለት ኑሮ ማለት ነው የምሬ ነው እድሜ ልኩን በቃ ሰው ሁሉ ሲወቅሰው ሲሰድበው ዝቅ ሲያደርገው ነበር የሚኖረው። በውስጥ መጨረስ የምትችለውን ነገር ሁሉ በውስጥ አልጨረሰችም። አደባባይ አምጥታ ስንት ስቃዩና ያበላችሁ። ለማንኛውም ሄርሜላና አብርሽ ይመቻችሁ፣ ቀጥሉበት። እንግዲህ ሩታ ካለቀች በጊዜ አብራችሁ መሆናችሁ አይቀርም። ምንም ማድረግ አይቻልም። እዚህ ጋር እኔ ምንም ጨምረው መቀንሰውም ነገር የለውም። የሚዲያን ወደ ሚዲያ ነው ማመጣው፣ እንዳትታዘቡኝ ብቻ። ግን ውድ የቻናሌ ቤተሰቦች የእናንተን ሀሳብ አስተያየትም ጨምሩ፣ like፣ share አድርጉ፣ subscribe አድርጉኝ። አመሰግናለሁ።